ሰላም ሰላም፣ እንዴት ናችሁ? ውድ የሃኑ YouTuber፣ ይሄን ቪዲዮ ለምታዩ ወገኖቼ ሰላምታዬ በያላችሁበት ድረሳችሁ እያልኩኝ ዛሬም ደግሞ ተመልሻለሁ። ያ አልፎ አልፎ ነው YouTube ላይ የሚመጣውና ያው busy ስለሆንኩ ማለት ነው። ዛሬ አፍንጫ የሚያሳድግ ነገር ይዤላችሁ መጥቻለሁ። አፍንጫችሁን ልክ እንደኔ ድፍጥጥ የሆነ አፍንጫ ያላችሁ፣ አፍንጫ አልባ ጎማዳ የሆናችሁ ሰዎች መፍትሄ ይዤላችሁ መጥቻለሁ ማለት ነው። እንዲቀጥ ያለ አፍንጫ እንዲኖራችሁ ትፈልጋላችሁ? ትፈልጋላችሁ ወይ? I know ትፈልጋላችሁ። አፍንጫ ጎማዳዎች እንዴት ናችሁ? ያው እንደምታዩት እኔም አፍንጫ ወፍ የለም፣ ወፍ የለም። ለመናፈጥ ብቻ የሚሆን አፍንጫ ነው ያለኝ። በነገራችን ላይ guys ጉንፋን ነገር ይዞኛልና ይቅርታ፣ በመሀል በመሀል እንትን እላለሁ ማለት ነውና ያ አሪፍ ነገር ይዤላችሁ መጥቻለሁ። ያው እንግዲህ አፍንጫ ማሳደጊያ ማለት ነው። እነዚህን አፍንጫ ማሳደጊያ ነገሮች እንትኖችን የምትፈልጉ ከሆነ ዛሬ ያለ filter ነው የመጣሁት። እንዴት አያችሁት ፊቴን ግን ያለ filter? እኔማ በራስ መተማመኔን ማዳበር አለብኝ። አዎ ንቅሳት እያስጠፋው ነበር። እዚህ ጋር ንቅሳቴን አይታችሁታል። ያ እዚህ ጋር ፊቴ ላይ ንቅሳት አለች እና ትንሽ እያስጠፋው ነው። ትንሽ ነው የቀረው ማለት ነው። ያ እሱን ለማስጠፋት ባለፈው እንትን ሄጄ ነበር ፋርማሲ ሐኪም ቤት። በዛ በአንድ አይጠፋም፣ ሁለቴ ሶስቴ መመላለስ አለባችሁ ምናምን ነገርና ዛሬ ያው ስለ አፍንጫ ማሳደጊያ ስለሆነ የመጣበት እንትኔ ፕሮግራሜ ስለዛ ብቻ ነው ማራ ማለት ነውና ያ እዚህ ጋር ቪዲዮ ድምጼ እንትን አድርጌዋለሁ guys፣ ምክንያቱም ጫጫታ ከኋላ እንትን ነበረውና ለዛ ነው voice እያረኩ ነው ያለሁት። ሌሊት ላይ ነው ይሄን voice እያረኩ ያለሁት። ያ እንግዲህ አፍንጫዬ እንደዚህ፣ የኔ አፍንጫ በነገራችን ላይ ምንም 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 የለም። እኔ በማን እንደወጣሁ አላውቅም። እናቴ አፍንጫ አላት፣ father ም አፍንጫ አለው። እኔ እንጃ ከየት እንደመጣ አይታወቅም። Anyways እና አፍንጫ ቀጥ ለማድረግ እንግዲህ ሁሌ መጠቀም አለባችሁ። እኔ ደግሞ ስልቹ ሰው ነኝ። ሁሌ አልጠቀሙም። ሁሌ አፍንጫዬ ላይ እንትን አላረግም እና ግን ይፍን ስለሚያረገኝም ስተኛ ስተኛ እንትን ስለማይል ስለማይመቸኝም እንትን እላለሁ ማለት ነውና ለዛ ነው ሁሌ የማልጠቀመው ማለት ነው። Eyeliner ልቀባ ብዬ በቃ ይኸው ተበላሽቷል። ሜካፕ እየተለማመድኩ ነው በነገራችን ላይ YouTube ላይ እያየሁ ማለት ነው ሜካፕ። ዛሬ ስለ አፍንጫ ማሳደጊያ አይደለ ወሬያችን፣ እዛ ላይ ነው target ኣችን ማለት ነው። እና ይኸው እንደምታዩት ይሄ ነው አፍንጫ። እንግዲህ እኛ እንኳን ትልቅ ሰው ሆነናል እና ከዚህ በኋላ የማደግ እድሉ ጠባብ ነው። በ surgery እና በእንትን ካልሆነ በስተቀር የኛ አፍንጫ ከፍ ሊል አይችልም ከዚህ በኋላ ብዬ ተስፋ እንዳትቆርጡ። ግን ለማንኛውም አድርጉ፣ ሁሌ ተጠቀሙት፣ ተስፋ እንዳትቆርጡ። ያው ጉንፋን ይዞኛል guys፣ ተስፋ ሳትቆርጡ ታያለሽ። ተስፋ ሳትቆርጡ ሁሌ ይህን ነገር ማድረግ አለባችሁ። ማታ ማታም anytime በሚመቻችሁ ሰዓት ማለት ነውና ሁሌ ካደረጋችሁ ለውጥ ታያላችሁ ማለት ነው በአጭር ጊዜ። ሁለት ነው ያለኝ እኔ፣ ሁለቱንም ከ Shein ላይና እንትን ፋርማሲ ላይም ይሸጣልና ከ Shein ላይ ነው የገዛሁት። ግን guys ሶስት ነበረ፣ አንዱ የት እንደሄደ አጣሁት። በሌላ አይነትም ነበረኝ፣ የት እንዳረኩት ሻንጣ ውስጥ ገብቶ ይሆን አላውቅም። የኔ አፍንጫ እንግዲህ እንደዚህ ሁሌ ካደረጋችሁት ለውጥ ታያላችሁ። አፍንጫችሁ ሰፋ ያለ ከሆነ እንደዚህ ጠበብ የማድረግ እንትን አለው ማለት ነው። ያጠበዋል፣ አፍንጫ እያጠበበ ነው የሚሄደው ማለት ነው። በነገራችን ላይ የኔ አፍንጫ ላይ አይቀመጥም፣ ይወድቃል። አፍንጫዬ በጣም አጭር ነው guys፣ አፍንጫዬ በጣም አጭር ነው። ምንም ምንም የለም ማለት ይችላል። ለመናፈጥ ራሱ ከባድ በመከራ ነው የሚያዘው እና እዚህ ጋር እንደዚህ እያደረኩት በመከራ ነው። ጉንፋን ይዞኛል እና እንደዚህ እያደረጋችሁ ማታ ማታ any በሚመቻችሁ ሰዓት እንደዚህ ማድረግ ነው እንግዲህ ለውጥ ይመጣል ሁሌ ካደረጋችሁ። እኔ ችግሩ ግን ስልቹ ሰው ነኝ። አንዴ አረግና ከዛ ራሰዋለሁ። ከዛ ደግሞ ማታ ማታ አርጌ ልተኛ ስል ደግሞ እፍን ይለኛል። ከዛ ወጥቼ ጥለዋለሁ ማለት ነውና ያለ መሰልቸት ካደረጋችሁ ለውጥ ታገኛላችሁ ማለት ነው። እና ይሄ እችኛው አሪፍ ነች በነገራችን ላይ፣ እቺ ምርጥ ነች። በቃ እቺ ትመቻለች። እዩዋት። አፍንጫችሁ ትንሽ የሚይዝ፣ የኔ አፍንጫ አይይዝም፣ ይወልቃል። ውልቅ እያለ እያስቸገረኝ ነው። በዛም ላይ ጉንፋን ይዞኛል። አስቡት፣ እያምለጨለጨ ነው። እና ይኸው እንደምታዩት እንደዚህ አድርጋችሁ ሁሌ እንትን ካላችሁ ለውጥ ሊኖር ይችላል፣ ለውጥ ያመጣል። በተለይ ህጻን ልጅ ካላችሁ፣ ህጻን ልጅ አፍንጫ የሌላት ህጻን ልጅ ካላችሁ ሁሌ ካደረጋችሁላቸው ይስተካከላል። የኛም ይስተካከላል፣ ያው ጊዜ ጉዳይ ነው እንጂ ይስተካከላል። እንግዲህ አፍንጫ ሲኖረኝ ሽቅርቅርቅርቅር አንች ሽቅርቅርቅርቅር ማለታችን ነውና so yeah እንግዲህ እንደዚች እያረጋችሁ ሞክሩት ሞክሩት guys፣ ያለ ምክንያት አልተሰራምና ሞክሩት። እኔ እንደነገርኳችሁ ነው፣ ብዙ ጊዜ አልጠቀምም፣ ለዛ ነው። እና guys ያው ጉንፋን ይዞኝ እያስቸገረኝ ነው። እንግዲህ አያችሁታል፣ ሁሌ ከተደረገ ለውጥ ይኖራል። እዚህ ጫፍ ላይ ከፍ ካለ ከዛም መሀል ላይም ያለው አፍንጫችን ከፍ ሊል ይችላልና መጀመሪያ ግን ያው እቺ ጫፍ ላይ ያለችውን አፍንጫችንን እንትን እናደርጋለን። እስቲ ሁለተኛውን እንሞክር guys፣ ሁለተኛውን ደግሞ እንሞክር። ሶስተኛ ነበረኝ፣ ኧረ ብዙ ነበር የገዛሁት። እኔ እኮ ችግሬ እረሳለሁ፣ አንዳንድ ጊዜ ደግሞ እሰለቻለሁ። ከዛ በቃ እንትን እላለሁ እንጂ ሁሌ ብጠቀም ለውጥ ይኖራል። በነገራችን ላይ የ surgery ው ዋጋ ስንት እንደሆነ ታውቃላችሁ? በጣም ውድ ነው፣ በጣም ማለት ነው። እና እኔ የምሰራባት ሴትዮ አፍንጫዋ እንደዚህ ብዙ አፍንጫ አልነበራትም እና ከጊዜ በኋላ አፍንጫዋ በጣም እንትን፣ ከዛ ምን ተጠቅመሽ ነው ምናምን ብዬ ስላት ጅርጅር በልቼ ነው አፍንጫ ያደገው አላለችኝም። ከዛ በኋላ እኔ ቤት ውስጥ ያለውን ጅርጅር እንዳለ እያነከትኩ፣ ድሮ ጅርጅር አልወድምና እያነከትኩ ምናምን የት ምናምን ስትል እንደ አፍንጫ ያሳድጋል ስትይኝ እኮ እየበላሁት ነው። ከዛ በሳቅ አልሞተችም። እና እኔ አፍንጫዬን ለማሳደግ የማልቆፍረው ጉድጓድ አልነበረም guys። ግን ይሄ ተፈጥሮ ነው። እግዚአብሔር በቃ ይሄ ይበቃሻል ብሎ ነው የሰጠኝ። እኔ ደስተኛ ነኝ። በነገራችን ላይ በአፍንጫዬ ግን በቃ አላ ጫፏ እንትን አላ በቃ ብቻ ግን አፍንጫ ቢኖረኝ ፍላጎት የነበረ ከሌለ የለም ነው፣ ከየት ይመጣል ታያለሽ። ግን እንደዚህ እንትን እያረጋችሁ አፍንጫችሁን መስተካከል ይችላል። By the way በልጅነት ይስተካከላል፣ እኛም ይስተካከል ይችላል። ተስፋ አለመቁረጥ ነውና ይሄኛው አሪፍ ነው። ይሄ በነገራችን ላይ ከፍ ነው የሚያደርገው። ከዛ በጎንና በጎን ይይዘዋል። መሀል ላይ ከፍ አድርጎ እንትን ያረጋል፣ ይይዛል ማለት። በነገራችን ላይ ሌላ ፊሊጲን ነበረችና እንደዚህ ሁሌ እያደረገች አፍንጫ በጣም ቆንጆ ነው። ከሷ ላይ አይቼ ነው የገዛሁት እኔ፣ በነገራችን ላይ ከሷ ላይ አይቼ ነው የገዛሁት። እኔ ግን ስልቹ ነኝ እንደነገርኳችሁ፣ ሁሌ አላረገውም፣ ሁሌ አልጠቀመውም። ሁሌ ስለማላረግ የኔ አፍንጫ ያው እንደዛው ነው፣ እንደተፈጠረ ነው። ምንም ደግሞ አፍንጫ ባይኖረንም እኛ እኮ ጎማዶች ደም ግባት አለን አይደል? Guys እስቲ እዩት፣ ያለ filter ፊቴ ፍልሽ ፋፈሽ ነው። ቆንጂዬ ቆንጂት ቆንጂነት እና እንደዛ ነው። እንደምታዩት እንግዲህ እንዲህ እያረጋችሁ ጊዜ ሲኖራችሁ ምናምን እንደዚህ እያረጋችሁ ይስተካከላል። ግልብጥ አርጋችሁ ስገለበጥም ደግሞ እንትን ይላል። ተገልብጦም ማድረግ ትችላላችሁ። ይዩት እንደዚህ ማለት ነው። እንደዚህ ገልብጣችሁትም ማድረግ ትችላላችሁ። ይሄም በሁለት በኩል ማድረግ ትችላላችሁ። ግን እንደዚህ ሳይሆን በዛኛው ይሻላል። በዛኛው ይሻላል። ትንሽ ወደ ላይ ከፍ ስለሚያደርገው ማለት ነው። ከፍ አድርጎ ስለሚይዝ በዛኛው ማድረግ ይሻላል guys። እና ብቻ ግን ሞክሩት። አፍንጫ አልባ የሆናችሁ ይሄንን ለረጃል ነው። አዩ አዩ share አድርጉል፣ tag አድርግላቸዋለሁ ለልጃቸው እንዲገዙ ማለት ነው። ልጃቸው አፍንጫ እንዲኖራት ነው የምትፈልገው አይደል እንዴ? ይኸውና እንደዚህ ግዢላት እና አዩ፣ ከዛ ልጅሽ አፍንጫዋ ቀጥ ያለ ይሆናል ማለት ነው። ቆንጆ ቆንጆ ደም ግባት አፍንጫ ጎማዳ መካከለኛ አፍንጫ እንዲኖራት ያደርጋል ማለት ነው። I swear ነው የምላችሁ guys፣ ሞክሩት guys፣ እውነቴን ነው። እኔ እንደነገርኳችሁ ነው፣ ሁሌ ስለማልጠቀም ነው። እኔ ጋር አብረን የምንሰራ ፊሊጲን ነበረች። እሷ ሁሌ ስለምታረግ አትረሳም። ማታ ማታ እያረገች እኔ ደግሞ አልችልም። በአፍንጫ ነው መተንፈስና አየር ማስገባት ፈልጎ አፌን ከፍቼ ማደር አልችልም እና ለዛ ነው የማልጠቀመው። ማታ ማታ ብትጠቀሙ ሁሌ ለውጥ ይኖራል ማለት ነው እና ሞክሩት እንግዲህ በሁሌ ስትጠቀሙት በአጭር ጊዜ ለውጥ ልታዩ ትችላላችሁ ማለት ነው። ከእንግዲህ በኋላ እንግዲህ እኔን ራሱ ጎማዳ ሳይሆን አፍንጫ ምንድን ነው የሚባለው?
እንግዲህ አፍንጫዬን ቀጥ ቀጥ አድርጌ እመጣለሁ ከዚህ በላይ ሁሌ እየተጠቀምኩ ማለት ነውና ሞክሩት። ግን ይሄን ቻናል ለምንድን ነው subscribe የማታደርጉት? ለምንድን ነው subscribe የማታደርጉት? ተው ግን ተው ተው፣ ቅመሞችዬ ተው ግን subscribe አድርጉ፣ subscribe አድርጉ። ተው ላልቅስ፣ አንጥፌ ላልቅስ። Anyways ያው እንግዲህ የዛሬ ቪዲዮአችን እዚህ ላይ ያበቃል ማለት ነው። እና subscribe እየለመንኳችሁ ነው። እንደዚህ subscribe እየለመንኳችሁ ነው። 50,000 ያስገቡኝና ከዛ live ላይ ሁሌ እንድንገናኝ ማለት ነው። ጠዋት ጠዋት።